ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። አቡነ ማትያስን ለመቀበል ዋሽንግተን ዲሲ ተዘጋጀች። አቡነ ማትያስ ሐምሌ 19 ማክሰኞ ጠዋት አሜሪካ ይገባሉ። የዋሽንግተን ዲሲ አካባቢው ሊቀ ጳጳስ ብፁዕ አቡነ ሩፋኤል ቅዱስነታቸውን ለመቀበል ዝግጅት እንዲደረግ ትዕዛዝ አስተላልፈዋል። ዲሲ አቡነ ማትያስን ለመቀበል ሰንዳ ሰንዳ ብላለች። ነገ ማክሰኞ ጠዋት ዋሽንግተን ዲሲ ይደርሳሉ። አቡነ ማትያስ ሊኮበልሉ ነው፣ ህወሓት ነው የሚቀበላቸው ሲባል የነበረው ሁሉ ውሸት ሆኗል። በአሜሪካ የሚቀበላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጳጳስ ብፁዕ አቡነ ሩፋኤል እና ካህናት ናቸው። አቡነ ማትያስ ወደ አሜሪካ የሚሄዱት ለሕክምና ሲሆን ከአንድ ወር በኋላም ወደ ሀገራቸው ኢትዮጵያ ይመለሳሉ። በዚህም ህወሓት ደንግጧል። ተከፋይ የብልጽግና አክቲቪስቶችም ውሸታቸው ታውቋል። አቡነ ማትያስ ቃላቸውን ጠብቀው ለሀገሬና ለሃይማኖቴም እስከ ቀራኒዮ እታመናለሁ ብለዋል። የሶማሌው ፕሬዝዳንት ሐሰን ሼክ መሐመድ የኢትዮጵያን ጉዞ ያቋረጡበት ሚስጥር ይፋ ሆነም። ከሞቃዲሾ የሚሰሙ መረጃዎች እንዳመለከቱት ሐሰን ሼክ መሐመድ ባለፈው ሳምንት አዲስ አበባ ሊመጡ ነበር። የመምጣታቸው ጉዳይ ከጠቅላይ ሚኒስትር አብይ አህመድ ጋር ለመወያየት ነበር። ነገር ግን ከአዲስ አበባ ወደ ሞቃዲሾም አሳዛኝ መልእክት ተልኳል። ጠቅላይ ሚኒስትር አብይ አህመድ ስለታመሙም ጉብኝተውን ያራዝሙ የሚል መልእክትም ተልኳል። ይህን መረጃ እያወጡ ያሉት የሶማሊያ ምንጮች ናቸው። የሶማሊያ ፕሬዝዳንት ኤርትራን፣ አረብ ኤምሬትን፣ ኬንያንና ጅቡቲን ከጎበኙ በኋላ ከጅቡቲ በቀጥታ ወደ አዲስ አበባ ሊመጡ ነበር። ነገር ግን ጉዟቸው ተሰርዟል። የሶማሊያው ፕሬዝዳንት የአዲስ አበባን ጉዞ አራዝሞ ወደ ካይሮ ግብፅ አምርተዋል። አሳሳችና ተከፋይ አክቲቪስቶች ጠቅላይ ሚኒስተሩ ወለጋ ነው ሲሉ ሰንብተዋል። ከሰሞኑንም ጠቅላይ ሚኒስተሩም ቤተ መንግስት ስራውን በዝምታ እየሰራ ነው ብለው ፎቶ ለቀው ነበር። አንዳንዶች የፖለቲካ ተንታኞች ደግሞ ጠቅላይ ሚኒስተሩ አልታመሙም፣ ለመናፈቅና ለመወደድ መጥፋትን ፖለቲካዊ ስትራቴጂ አድርገዋል ብለዋል። የሳተናው ምንጭ እንዳረጋገጠው ግን ጠቅላይ ሚኒስተሩ የደም ዝውውር ችግር ስለገጠማቸው ለሕክምና ዱባይ አቅንተዋል። ህመሙ በጭንቀትና በመረበሽ የሚመጣ ነው። የጠቅላይ ሚኒስተሩ ጤንነት በቅርቡ ሊስተካከል እንደሚችልና ወደ መደበኛ ስራቸው ይመለሳሉ የሚሉም አሉ። ነገር ግን የጠቅላይ ሚኒስተርነት ስራ ብዙ ጭንቀትን፣ ብዙ የተወሳሰበ እሳቤን ስለሚጠይቅ ለጠቅላይ ሚኒስተሩ ጤንነት አስቸጋሪ ነው እየተባለ ነው። ጠቅላይ ሚኒስተሩ ጤነኛ እንዲሆኑ ስልጣናቸውን መልቀቅ አለባቸውም እየተባለ ነው። የዱባይ ሕክምናቸውን አጠናቀው ዛሬ ምሽት አዲስ አበባ ከገቡም ከሩሲያው የውጭ ጉዳይ ሚኒስተር ከሰርጌይ ላቭሮቭ ጋር በቤተ መንግስት ሊታዩ ይችላሉ። ደመቀ መኮንን ብቻም ከላቭሮቭ ጋር በመገናኘት በቂ አይደለም። የጠቅላይ ሚኒስትር አብይ አህመድ መገኘት ለሩሲያ ትርጉም አለው። ያም ሆነ ይህ ማክሰኞ የሩሲያ የውጭ ጉዳይ ሚኒስተር መምጣት የአብይን ወቅታዊ ሁኔታ የሚያሳይ ይሆናል። በአዲስ አበባ ዙሪያና በአዲስ አበባ የአማራ ወጣቶች ፋኖ እየተባሉ እየታሰሩ ነው። ከ70 በላይ ወጣቶች ፋኖ ናችሁ ተብለው የታሰሩ ሲሆን ለመፈንቅለ መንግስትም ተዘጋጅታችኋል ተብሏል። የጉልበት ሰራተኞች፣ ሎተሪ አዟሪዎች፣ የመንግስት ሰራተኞችና ተማሪዎች በአዲስ አበባ ፋኖ እየተባሉ እየታሰሩ ነው። ፋኖ የሚለውን የአማራ የክብር ማዕረግ የአማራ ብልጽግና ሲያጣጥለው ቆይቷል። ከማጥላላት ባለፈ ዘመቻ ከፍቶበታል። ስም ይወጣል ከቤት ይከተላል ጎረቤት ሆነና ነገሩም የኦህዴድ ብልጽግናም ፋኖም በጽንፈኝነት እየከሰሰም የአማራ ወጣትን በሙሉ እያሰረ ነው። ወጣቶችን ለመፈንቅለ መንግስት አሲራችኋል ብሏቸዋል። በፋኖ ላይ የሚሰጠው ስምና ፍረጃም መላው አማራን እየጎዳ ነው። በአጠቃላይ በአማራ ክልልና በአዲስ አበባም ከ6,000 በላይ ወጣቶች በፋኖ ስም ታስረዋል። የአማራ ክልል ምክር ቤት በቀጥታ አለማሰራጨቱም ብዙዎችን አስቆጥቷል። አቶ ዮሐንስ ቧያለው ህገ ወጥ የሆነ ምክር ቤት ብለውታል። አቶ ጸጋ አራጌም ህግ አውጪው ህግ ሻረ ብለዋል።
የምክር ቤቱ ውይይት እንደ ቀድሞ በቀጥታ ሳይተላለፍ የቀረ ሲሆን ለብልጽግና ያልተመቹ ሀሳቦች እቀባ ተደርጎባቸዋል። ብልጽግና ብልጽግናን እያፈነ ቀጥሏል። በታፋኝ ብልጽግናና በአፋኝ ብልጽግና መካከል ያለው ልዩነት ሰፍቷል። ብልጽግና እንደ ዋልካ መሬት እየተሰነጣጠቀ ነው። ብልጽግና ሆኖ ብልጽግናን የሚታገሉ በርካቶች ናቸው። የኦሮሞ ብልጽግና ብልጽግና ሆኖ ብልጽግናን የሚታገሉትን ለማጥፋት ጋቸረና ሲናና አምባ ቶርቤ የሚል ገዳይ ቡድን አቋቁሟል። ታዬ ደንዳና ዶክተር ሃንጋሳ ኢብራሂም ልንገደል እንችላለን የሚሉትም እንደዚህ አይነት መንግስታዊ ገዳይ ቡድኖችን በመፍራት ነው። የፓርላማ አባሉ የሃንጋሳ ኢብራሂም አጃቢ መገደሉም ይታወሳል። ዶክተር ለማ መገርሳም ርዕሰ መስተዳድር ካልሆነ ወለጋ አይረጋጋም ተባለም። ወለጋ በብልጽግና በተለየ መንገድ ተገፍቷልም ተብሏል። የወለጋ አክቲቪስቶች ዛሬ በትዊተር ገጻቸው እንደገለጹት ወለጋን ለማረጋጋት ለማ መገርሳም ወደ ስልጣን ሊመለስ ይገባልም ብለዋል። ዶክተር ለማ መገርሳ የመከላከያ ሚኒስተር፣ የኦሮሚያ ክልል ርዕሰ መስተዳድር ሆነው አገልግለዋል። አልደመርም ብልጽግና የሚረባ ነገር የለውም በማለታቸውም በአብይ አህመድ ተባርረዋል። በዚህም ወለጋ ከፍቶታል። ለማ መገርሳ በወለጋ ብቻ ሳይሆን በመላው ኦሮሚያ ይወደዳሉ። ለማ መገርሳ ኦነግን ከአስመራ ተደራድረው እንዳስመጡትም ይታወሳል። ጃልመሮና ለማ መገርሳም ወዳጅም ናቸው ይባላል። በአንዳንዶች ዘንድ ዶክተር ለማ መገርሳም በኦነግነትም ይጠረጠራሉ። የወለጋ አክቲቪስቶች ግን አብይ አህመድ ይውረድ ለማ ይምራን እያሉ ነው። መከላከያ ሰራዊት ወደ ሶማሊያ ክልል ተሰማራም። መከላከያ ከሶማሊያ ክልል የተሰማራው ተቀጥቅጦ የቀረው አልሸባብ ተጨማሪ ጥቃት እንዳይከፍት በማሰብ ነው። አልሸባብ ከአልቃይዳና ከአይኤስ ጋር ጥምረት ስለፈጠረ ሞርታርና መድፍ፣ ዲሽቃና መሰል ከባድ መሳሪያዎችንም ታጥቋል። መከላከያ አልሸባብ ዳግም ስጋት እንዳይሆን ወደ ኢትዮጵያ ድንበር የገሰገሰውን አልሸባብ በሶማሊያ ልዩ ኃይል ተሰባብሯል። መከላከያ አልሸባብን ለማጥቃት በመዘግየቱም ሲወቀስም ቆይቷል። ዛሬ አልሸባብ ያለበትን ኮቴ እየተከተለ ሲወቀው ውሏል። የኢትዮጵያ ኮማንዶ ብርጌድ ድንበር ተሻግሮም አልሸባብን እየፈለገው ነው። ኦነግ ምሽቱን በአራት ወረዳዎች ከባድ ጥቃት ከፈተም። ቄለም ወለጋ የደም ምድር ሆናለች። በኦሮሚያ ክልል በቄለም ወለጋ ዞን አራት ወረዳዎች ማለትም በሰዮ ወረዳ፣ በሀዋ ገላን ወረዳ፣ በሰዲ ጫንቃ ወረዳና በዳሌ ሰዲ ወረዳ ያሉ የአማራ ተወላጆች እጅግ በሚያሰጋና በሚያስፈራ ሁኔታ ይገኛሉ። በጣም የሚገርመው ወደ ተወለዱበት ክልል ወደ አማራ ክልል እንዳይሄዱ እንኳን ከ15 ቀን በፊት በተሰጠው መመሪያ መሰረት የመንደር 20 ጭፍጨፋ ምክንያት በማድረግ ገብቶ የነበረው መከላከያ ኦፕሬሽን ጨርሻለሁ ብሎ ወጥቷል። ከሐምሌ 15 ቀን 2014 ምሽት ጀምሮ መንደር 20 እና 21 አካባቢም ኦነግ ጦርነት ከፍቷል። አሁንም እባካችሁ አትርፉን፣ ወደ ትውልድ ሀገራችን እንሂድ ብንልም ኦሮሚያ ልዩ ኃይል አትሄዱም ተብለን ታግደናል። ከተማ ገብተን በመጠለያ እንዳንኖርም ተከልክለናል። የሚመጣው እርዳታም አይደርሰንም ብለዋል። ቁጥሩ የትየለሌ የሆነና ጫካዎች፣ ወንዞች በሙሉ በኦነግ ሸኔ ተወረዋል። በተለያዩ አካባቢዎች ማታ ማታም በአማራዎች ቤት እየገቡም እንዳትጎዱ አሁኑን ውጡም፣ ነፍሳችሁን አትርፉ እያሉም ምግብ በልተው ይሄዳሉ። በሀዋ ገላን ወረዳም እስከዚህ ደቂቃ ድረስ በከባድ መሳሪያም ተኩስ አለም። ቄጦ ወንዙን ቱለማ እነሱ ወረውታል። ቄለም ወለጋ የኦነግ ራት ሆኗል። የድረሱልን ጥሪም እያስተጋቡ ነው። በሌላ በኩል በኦሮሚያም፣ በአፋር፣ በአማራና በትግራይ የደረሰውን የሰብአዊ መብት የሚያጠናም የተባበሩት መንግስታት ቡድን አዲስ አበባ ገብቷል። በኢትዮጵያ የደረሱ ሰብአዊ ጥሰቶችን፣ የጅምላ ጭፍጨፋዎችን እንዲጣሩም ተመድ ጥሪ ሲያቀርብም ቆይቷል። የአሜሪካ ወኪልም አዲስ አበባ ገብቶም የኢትዮጵያን ሁኔታ አስቸጋሪ ነው ብሎታል። ድርድርና ውይይት የመፍትሄ አቅጣጫ አይሆንም ብሏል።
ብልጽግና ከደረሰበት ኪሳራ ለመዳን የስልጣን ሽግግር ሊያደርግ መሆኑ ተሰማም። ብልጽግና ይህንን የሚያደርገውም በሲአይኤ ምክር ነውም ተብሏል። የአሜሪካው የደህንነት ተቋም ሲአይኤ የስልጣን ሽግግር ካልተደረገ አሁን ያለው ብልጽግና ሀገር መምራት አይችልምም ብሏል። ስልጣን ሽግሽጉ ብልጽግና መሪ ሆኖም ሀቀኛ ተፎካካሪዎችን ያካተተ ነውም ተብሏል። ህወሓትም ከተስማማ በስልጣኑ ተካተተ የተባለ ሲሆን ህወሓት ብልጽግና አሸባሪ ነው፣ ከአሸባሪ ጋር አልደመርም እንዳለም የሳተናው ምንጮች ተናግረዋል። ኦነግ ሸኔን ግን ብልጽግና ከስልጣን ሽግሽጉ አይካተትም ብሏል። ሚኒስተር እንዲሆኑ የተጠየቁ ፖለቲከኞችም አሉ። የተጠየቁት በኢመደበኛ ሁኔታ እንጂ በይፋ እንዳልሆነም ተሰምቷል። አሜሪካ የሽግግር መንግስት ከተመሰረተም ለኢትዮጵያ ዕዳ ከመሰረዝ ባለፈም የገንዘብ እርዳታ አድርጋለሁ ብላለች። አቶ ጸጋ አራጌ ስለ ዛሬው የአማራ ክልል ምክር ቤት ምን አሉ? ሳተናው ቀጥታ ያስተላለፉትን መልእክት እንዲህ ያቀርብላችኋል። አቶ ጸጋ ንግግራቸው እንዲቀጠሉም የሚያሳዝነኝ ነገር ቢኖር ቢያንስ ቢያንስ መናገርና ሀሳብን መግለጽ ከምችልበት ሁኔታ እንዴት የማልችልበት ጣፈንታ ይቀየራል? እኔ በኢህአዴግ ጊዜም በማንኛውም አጋጣሚ ሀሳቤን ከመግለጽ ተገድቤም ታፍኜም አላውቅም። ለውጥ ብዬ ለለውጥ ታግዬም መጣ በተባለው የለውጥ ዘመን ግን የህግ ጥሰት አለ፣ ስነ ስርዓት ይከበር ብዬ በመከራከሬም የምክር ቤቱ አፈ ጉባኤም ከምክር ቤቱ አዳራሽ በፖሊስ ተይዤም እንድወጣ ትዕዛዝ ከተሰጠ በኋላ በምክር ቤቱ አባላት በተፈጠረ ጫጫታም ፖሊስ ገብቶ ሳያስወጣኝ ቢቀርም ነገሩ ግን እንዳልተፈጸመ አድርጌ አልወስደውም። በመሰረቱ እኔ ሁሉንም ነገር ለመሆን የወሰንኩኝ ሰው መሆኔን ያላወቁ ሰዎች ጉዳዩን የተለያየ ሰበብ አስባብ እየፈጠሩ ለማደናገር ቢሞክሩም አይሳካላቸውም። እኔ የአማራ ሕዝብ ሞት እስከሚቆምና ጥያቄዎቹ እስከሚመለሱ ትግሉ የጠየቀውን ሁሉ ዋጋ ከፍላለሁ። ይህንን ትግል ያለማቋረጥ በማንኛውም ያልተመቸ ሁኔታ ሳደርግ ስራ አጥቼ ጦም አዳሪ እንደመሆን ታስሬ እንደምሰቃይ ቀጥሎም የመጨረሻዋን የሞት ጽዋ እንደምቀምስ በመዘንጋት አይደለም። መኪናና ጀባ ይጎልብናል ብሎም የአማራን ሕዝብ በግዞት አስይዘው እንደሚቀልዱበት ግን ለመቀለድ አልወሰንኩም። እኔ በምክር ቤቱ ውሎም ሀሳቤን ለመግለጽ እጄን ሳወጣ ብውልም እድል የሰጠኝ አካል የለም። ሰው በህጋዊ መድረክ ከተከለከለም የሚጠቀመው የትግል መድረክ ያገኘውንና በእጁ ያለውን እድል ይሆናል። በምክር ቤቱ አባላት የስነ ምግባርና የአሰራር ስነ ስርዓት ደንብ ቁጥር 12 2003 አንቀጽ 13 ንዑስ አንቀጽ 123 የምክር ቤቱ ስብሰባ እንዴት በግልጽና በዝግ እንደሚካሄድ በግልጽ አስቀምጧል። እኔ የምጠይቀው የአማራ ክልልን ፍትህ ቢሮን ህግ በአደባባይ በማናለብኝነት ሲሻር በተሻረ ህግ ስብሰባ ሲመራም ለምን ዝም እንደሚል ማብራሪያ እንዲሰጥበት፣ የሚመሩበትን ህግ የሻሩ ባለስልጣናት ለምን እንደማይጠየቁ አሁንም ስለ ህግ አቤት እላለሁ። በመጨረሻም የታፈንኩት እኔ ብቻ ነኝ ብዬ አላምንም። የታፈነው የአማራ ህዝብ ነው። እኔ የማቅረበው ሀሳብ የዚህን ያህል ሚዛን ተሰጥቶት የሚፈራ መሆኑን እስካሁን ብዙም አልገመትኩም ነበር። ከዛሬ ስብሰባ የገባኝ ነገር ተከራክረው እኔን ማሸነፍ አይችሉም። ወደፊትም በሀሳብ አሸናፊ መሆኔን አረጋግጫለሁ። ዝርዝር የምክር ቤቱን ሂደት ከቀናት በኋላ ጽፋለሁ። ሀሳብና እውነት ያሸንፋል፣ ጉልበትና አፈና ይሸነፋል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።